ዛሬ ላይ ትንሽ ነገር ላነሳ እፈልጋለሁ። እዚህ ባለሁበት ተጨባጭ ያው ከራሴ ጋር ስነጋገር ከሚሰሙኝ ስሜቶች፣ ከማስተውላቸው ነገሮችና ራሴንም እንድመለከት ከሚጋብዙ ነገሮች ተነስቼ ነው ያንን ማንሳት የምፈልገው። እኔ ሱረቱ ያሲን ላይ አላህ ሱብሓነሁ ወተዓላ አንድን ሰው ታሪክ ያነሳል። የሰውየው ስም አልተወሳም፣ ስሙም አልተጠቀሰም። ነገር ግን የሰራው ተግባርና ያደረገው ድርጊት የሱ ልቅና የሱ ትልቅነት ሁልጊዜ ዚክራ ኻሊድ ሆኖ ዘብታሪ የሆነ ታሪክ ሆኖ እንዲወሳ፣ በቁርአን ውስጥ እንዲነሳ፣ አማኞች ሁሉ እንዲያወሱትና እንዲያስታውሱት የጋበዘ አንድ መልእክት ያለው። እዛ መልእክት ላይ እንግዲህ አላህ ሱብሓነሁ ወተዓላ በአንድ ማህበረሰብ ውስጥ የተላኩ ነቢያቶችን ታሪክ ነው የሚለው፣ የሚያወሳው፣ የሚናገረው። እነሱን እንግዲህ ቁርአኑ ላይ እንደምታስታውሱት በሱረቱ ያሲን ላይ አላህ ሱብሓነሁ ወተዓላ አንድን ቀሪያ፣ አንዲትን ቀበሌ፣ አንዲትን ከባቢ፣ አንዲት የተወሰነች ውስን ቦታ ላይ ሶስት ነቢያቶችን ልኳል። ያው ፈአዘዝና ቢሳሊት እያለ እንደገለጸው ሶስተኛውንም ነቢይ ጨመረንላቸው። ግን ማህበረሰቡ ሊቀበል ወይም ሊታዘዝ ወይም ደግሞ እውነትን ለእውነት እጅ ሊሰጥ ፈቃደኛ ያልነበረበት ሁኔታ ነው ያለው። እንግዲህ አላህ ሲዘጋብን፣ ነገራቶች ሲቆለፉብን እንደዚህ አይነት እሳቤ መኖራቸው የሚጠበቅ ከመሆኑ ጋር ያ በመሆኑ የተቆጨ፣ ያ በመሆኑ ያዘነ፣ ሰዎች ሐቅን እምቢ በማለታቸው ለቀጣይ ህይወታቸው ዋስትና የሆነ ነገርን በመንቀፋቸውና ባለመቀበላቸው ውስጣቸው ለዛ እውነት እሺ ማለት ባለመቻሉ የተፈጠረ ቁጭት የያዘው ሰው ነው የተነሳው። ሁልጊዜ መልካም ተግባር የሆነ አካል ኃላፊነት ነው ብለን እንዳንተው የሚያስተምር ትልቅ መልእክት የያዘ ነገር ስለሆነ ነው ላነሳው የወደድኩት። እዛ ላይ የተመለከትነውና ያየነው እንግዲህ ሰዎች መልካም ሲሰሩ፣ የሆነ ነገር ሲያደርጉ ማበረታታት፣ ከጎናቸው መቆም፣ ጥፋት ሲጠፋ ያንን ጥፋት የመከላከል ኃላፊነት የብዙዎቻችን መሆኑን ማሳያ ነው። ስለዚህ እነዚህ ነቢያቶች ለአንድ ማህበረሰብ ተልከው ማህበረሰቡ ሊቀበላቸው ወይም ሊሰማቸው ፈቃደኛ ሳይሆኑ ቀርቶ ነቢይ ያልተቀበለ ሰው እኔ ምን አገባኝ፣ እኔን ምን ይመለከተኛል፣ የእነሱ ስራ ነው፣ ስራቸውን በአግባብ አልተወጡም ወይም ደግሞ ስራቸውን ሰርተው የሚሰማቸው አላገኙም ብሎ አርፎ መቀመጥ ይመለከተኛል ብሎ አይመለከተኝም ብሎ ማየት አይደለም። ያ ግን የአለ ያሲን ወይም የዚህ የያሲን ሰዎች ታሪክ ላይ ስንመለከት የምናገኘው ነገር ግን ከዚህ በተለየ ነው። وجاء رجل من أقصى المدينة يسعى ይለዋል አላህ ቁርአኑ ላይ በሚገርም አገላለጽ ነው የገለጸው። ስዕላዊ ትንታኔ በሚመስል መልኩ ነው ያቀረበውና ከከተማዋ ዳርቻ በፍጥነት በሩጫ በመራመድ የሚመጣ አንድ ሰው ይላል። ያኔ ምንድን ነው ያ ሰው? ይሄ ሰው የተደረገን መልካም ጥሪ የነቀፉ ማህበረሰቦች ሊደርስባቸው የሚችለውን ጉዳት በመጨነቅ፣ ይሄ ነው መልካም ስራ የተወሰኑ ኃላፊነት የነቢያቶች ድርሻና ግዴታ ነው ብቻ ብሎ ያልተቀመጠ ሰው ነውና ሶስት ነቢይ የተላከባትን አንዲት አጭር ወይም ትንሽ ውስን የሆነችን አካባቢ ቀሪያ የምትባል ቦታ ላይ ነቢያቶቹን እምቢ ያሉትን ማህበረሰቦችን እባካችሁ የነዚህ ነቢያቶችን መልእክት ተቀበሉ፣ አቤት ብላችሁ ለዚህ እውነታ እጃችሁን ስጡ ብሎ የሚጣራ ሰው ነው የመጣውና ግን እሱንም ሊሰሙት ፈቃደኛ አይደሉም። ነቢያቶችን ያፈነገጡ፣ የነቢያቶችን ጥሪ ያልተቀበሉ ሰዎች ለዚህ ሰው ደግሞ ምላሽ ለመስጠት ፈቃደኛ አልነበሩምና እምቢ አሉት። يا ليت قومي يعلمون بما غفر لي ربي وجعلني من المكرمين ነው የሚለው። ምን አለ እሱ ከዛም አልፈው ወደ ምንድን ነው የሄዱት? አለመቀበልም አንድ ሆኖ ይሄንን ጥሪ እሱ ይዞ በመምጣቱና ወደ መልካም በመጋበዙ ይባስ በሱ ህይወት ላይ አደጋ የሚጥል ወደ መልካም ለሚያደርገው ጥሪ ነቀፌታን ብቻ ሳይሆን እርምጃ የሚያስወስድ ነገር ነው ይዘው የመጡትና ገደሉት። በመግደላቸው ግን ሙቶ እንኳን ስለነሱ ይጨነቃል። አላህ Subhanahu Wa Ta'ala በዛ በሰራው መልካም ስራ ለእውነትና ለሐቅ ሲል በከፈለው ዋጋ እውነት የተወሰኑ ሰዎች ኃላፊነት፣ መልካም ስራ የተወሰኑ ሰዎች ግዴታ አይደለም ብለው ባደረገው ጉዞ አላህ ያንን ዋጋ ሊከፍለው ጀነትን አጎናጸፈው። ጀነት ሲገባም አሁንም የመልካም ሰዎች ባህሪ ነው። ስለ ራሳቸው መጨረሻ ማማር፣ ስለ ራሳቸው መጨረሻ ሁኔታ መስተካከልና ውጤታማ መጨረሻ ማግኘት አይደለም የሚጨነቁት። يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ምን አለ የኔ ህዝቦችና ተከታዮች ቢያውቁ ኖሮ አላህ በዚህ በሰራሁት ስራ ባደረግኩት ተግባር የሰጠኝን ደረጃና የተጎናጸፍኩትን ጀነት የእሱን ምህረትና የእሱን ይቅርታ ማግኘት ቢረዱት ኖሮ ምን አለና ያን መስመር ተከትለው ቢመጡ የሚል እሳቤ ይዘው እንዲሄዱ የሚያደርግበት ተጨባጭ ማሳያ ሆኖ ቀርቧልና እነዚህ አይነት ነገሮች ለኛ ትልቅ ማሳያ፣ ትልቅ መልእክት አላቸው። እኔስ፣ አንተስ፣ አንቺስ፣ እያንዳንዳችን እውነትን የቻልነውን ለማገዝ፣ የቻልነውን ለማድረግ፣ እንዲፈጥንና እንዲመጣ ለማድረግ ስንቶቻችን ተወጥተናል? የኔ ድርሻ ነው ብለን፣ የከሌ ኃላፊነት ብቻ ነው ብለን ተቀምጠናል፣ እጅ ሰብስበናል። ሰዎች በሚሰሩት ዛሬ ሀገራችን ላይ በሚታዩትም ተጨባጭ እንደ ማህበረሰብ ሊኖረን በሚገባው፣ እንደ ዲናችን ልንወጣ በሚገባው ኃላፊነት ምን አደረግን? ምን ተወጣን? የኔ ድርሻ ምንድን ነው ብዬ ተገኘው እዛ ግዴታ ላይ ቆምኩ የሚለው የአለ ያሲን ታሪክ ለእኛ ትልቅ መልእክት ነው። ይህ ሰው ስሙ ያልተጠቀሰ ነገር ግን ተግባሩ እስከ መጨረሻው መልቂያማ ድረስ በሰው ልጆች አእምሮ ውስጥ እንዲቀመጥ አላህ ዘውታሪ ታሪክ ሆኖ እንዲወሳ ያደረገለት ማንነት ይዞ አልፏል። እኛስ የሚወሳ ታሪክ አለን? ዘመን ተሻጋሪ የሚሆን ተግባር ሰርተናል? ስለ እውነት ቆመናል? ለእውነት ስንል ዋጋ ከፍለናል? ሀቅና ሀቅ በሰዎች ህይወት ውስጥ ዋጋ እንዲኖረው መስራት ችለናል? ራሳችንን እንጠይቅ። ከመልካም ሰሪዎቹ ያድርገን። ለእውነት ሲሉ ራሳቸውን ከሚሰጡ፣ ኃላፊነታቸውን ከሚወጡ ሰዎች ያድርገን እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።